በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቅዱሳን ወገኖች፣ በጌታ የተወደዳችሁ፣ በክርስቶስ ኢየሱስ ደም የተገዛችሁ ሰላም ለእናንተ ይሁን። እግዚአብሔር ስለረዳን ስላገዘን ደግሞ በፊታችሁ ቆመናል። እግዚአብሔር በሕያውነቱ ሕያው ስላደረገን፣ ስላልጠፋን፣ ከጌታ ምሕረት የተነሳ ደግሞ ጸጋ በዝቶልን ዛሬም ስላለን በፊቱ ጌታን እያመሰገን ከእግዚአብሔር ቃል የእግዚአብሔርን ሐሳብ እንከፋፈላለን። ለዚህ ለመልእክቴ መነሻ የሚሆነውን ቃል በፊልጵስዩስ ምዕራፍ 1 ከቁጥር 21 እስከ 24 ጀምሮ ያለውን ቃል አነብና በዚህ ውስጥ ሐዋርያው ያነሳውን ሐሳብ እናነሳና እንነጋገራለን። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በሥጋ መኖር ለእኔ የሥራን ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነውና። ይህንንም ተረድቼ በእናንተ ዘንድ እንደገና ስለ መሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ ይላል። ክብር ለኢየሱስ ይሁን። እንጸልይ። አንተ መልካም አባት ነህ፣ የምትራራልን፣ እንደ ዓይን ብሌን የምትጠብቀን፣ የምትጠነቀቅልን ደጉ እረኛችን፣ መልካሙ እረኛችን እግዚአብሔር የዘላለም አምላክ በኢየሱስ ስም እናመሰግንሃለን። ደግሞም በዚህ ሰዓት በፊትህ እንድንሆን፣ ቃልህን እንድንሰማ፣ ቃልህን እንድናስተውል ደግሞም ልባችንን ስለከፈትክልን በኢየሱስ ስም ተባረክ። ጌታ ሆይ፣ አሁንም በዚህ ሰዓት ደግሞ ለእኛ የምትናገርን ነገር እንድናስተውል፣ በደንብ እንድንገነዘብ፣ ለሕይወት እንዲጠቅመን በመንፈስ ቅዱስ በጸጋህ እንድትረዳን በኢየሱስ ስም ጸለይን። እናመሰግንሃለን በጌታ በኢየሱስ ስም አሜን። እንግዲህ አሁን ባነበብኩት የመልእክት ክፍል ላይ ሞትም ጥቅም ሆነ በሚል ርዕስ የእግዚአብሔርን ሐሳብ እንከፋፈላለን። ሞትም ጥቅም ሆነ። እንግዲህ ምናልባት ብዙዎቻችን ከምናውቀው ነባራዊ ሁኔታ ተነስተን ምንድን ነው ሞት፣ እንዴት ነው ጥቅም የሚሆነው? ምክንያቱም ስለ ሞት ብዙዎቻችን የምናውቀው በጣም negative የሆነውን ሐሳብ ስለሆነ፣ ግን በጣም የሚገርመው መጽሐፍ ቅዱስ የሞትንም ጥቅም ያወራል። ግን እንዴት የሚለውን ሐሳብ በደንብ ከተረዳን በኋላ ነው ሞት ጥቅም ነው ብለን የምንስማማው እንጂ normally ሐሳቡን ከመረዳታችን በፊት ሞት ጥቅም ሆነ ብለን ዝም ብለን አውርተን ብንተው ብዙ ሰዎችን ግራ ሊያጋባ ይችላል። ከዚህ የፊልጵስዩስ መልእክት ጳውሎስ ለፊልጵስዩስ አማኞች ክርስቲያኖች ከጻፈላቸው መልእክት ተነስተን ራሱ ጳውሎስ የሚለውን ሐሳብ ይዘን ምንድን ነው በሁለት ነገሮች እጨነቃለሁ፣ ሁለት ነገሮችን አስባለሁ ብሎ ነው ሐዋርያው የሚናገረው። ስለዚህ ምንድን ናቸው እነዚህ ልቡን የያዙት ያስጨነቁት ነገሮች ምንድን ናቸው የሚለውን ነገር ራሱ ስለሚናገር ከዚህ ሐሳብ ተነስተን ሞት ጥቅም የሆነበትን ጉዳይ እንፈትሻለን ማለት ነው። ጌታ አምላካችን ስሙ የተባረከ ይሁን። እንግዲህ ይሄንን መልእክት ጳውሎስ ወይንም እስረኛው ጳውሎስ በፊልጵስዩስ በሮም እስር ቤት ሆኖ ለፊልጵስዩስ ክርስቲያኖች እንደጻፈላቸው ይታመናል። እንግዲህ በዚህ በመልእክቱ ክፍል ላይ በምዕራፍ 1 ቁጥር 21 ቅድም ያነበብኩት ክፍል ላይ ስለ ሞትና ስለ ሕይወት ያወራል። ጳውሎስ ስለ ሞት ስለ ሕይወት ያወራል። እንግዲህ ቀጥታ ወደ ሐሳቡ ከመግባታችን በፊት ጳውሎስ ያነሳው ሕይወትና ሞት ምን አይነት ሕይወት ነው፣ ምን አይነት ሞት ነው የሚለውን በተወሰነ ደረጃ ማሰብ አለብን፣ ማየት አለብን፣ መልእክቱ ግልጽ እንዲሆንልን ማለት ነው። ስለዚህ ጳውሎስ በዚህ በፊልጵስዩስ መልእክት ላይ የሚያወራው ሕይወት ምን አይነት ሕይወት ነው ካል፣ ሕይወት ሁለት አይነት ዘይቤ አለው። መንፈሳዊ ሕይወት፣ ስጋዊ ሕይወት እንዳለ ሁሉ ሞትም መንፈሳዊ ሞትና ስጋዊ ሞት አለ። ስለዚህ ጳውሎስ በዚህ ስፍራ ላይ እያለ ያለው እየተናገረ ያለው በየትኛው ጉዳይ ነው ካል ስለ ስጋዊ ሕይወትና ስለ ስጋዊ ሞት እንደሆነ፣ ማለት መኖሬ ሲል በሕይወት በምድር ላይ መኖሩ የሚጠቅመው ጉዳይ አለ። ደግሞ ከዚህ ከምድራዊ ሕይወቱ ተሰናብቶ ጨርሶ ሄዶ ደግሞ በሞት የሚቀላቀለው ሌላ ሕይወት እንዳለ ይሄንን እያስረዳ ነው ጳውሎስ የሚናገረው። ለፊልጵስዩስ ክርስቲያኖች ሲጽፍላቸው ምንድን ነው የሚለው? ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ብሎ ሲናገር፣ ነገር ግን በስጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም፣ በእነዚህ በሁለቱ እጨነቃለሁ ይላል ሐዋርያው። ምንድን ነው ሐዋርያውን ያስጨነቀው ነገር? ምንድን ነው ልቡን የያዘው ነገር? ለፊልጵስዩስ ክርስቲያኖች ለፊልጵስዩስ አማኞች ሲጽፍላቸው እጨነቃለሁ እያለ ምንድን ነው ጳውሎስን ያስጨነቀውን ነገር ብለን ስናይ፣ አንደኛ ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል። አንደኛ ያስጨነቀው ነገር ይሄ ነው። በዚህኛው በኩል ያለው ሐሳብ ምንድን ነው ያስጨነቀው? መሄድ ይፈልጋል። ከክርስቶስ ጋር የዘላለምን ሕይወት መኖር ይፈልጋል። ያ ሲያሳድደው የነበረውን ጌታ ከዛ በደማስቆ ላይ አግኝቶ ሕይወቱን የለወጠውን የክርስቶስን ስም ተሸክሞ አገር ለአገር እየዞረ ያገለገለውን ጌታ ፊት ለፊት ማየት፣ ከሱ ጋር ለዘላለም መኖር፣ በዚህ ጉዳይ ለመሄድ ይጨነቃል ሐዋርያው። በሁለተኛ ደረጃ ደግሞ ምንድን ነው የሚያስጨንቀው? በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው ይላቸዋል የፊልጵስዩስ አማኞችን። ማለት ጳውሎስ በስጋ ቢኖር፣ በዚህ በስጋ ሕይወት ቢቆይ በምድር ላይ የፊልጵስዩስ ክርስቲያኖችን ሊጠቅማቸው የሚችልበት ብዙ ምክንያት እንዳለ ይህንንም ያስባል። ደግሞም ከዚህ ከስጋዊ ሕይወት ከምድር ሕይወት አልፎ ይህንን ጨርሶ ሄዶ ደግሞ በሰማይ ያለውን ሕይወት ለቅዱሳን ጌታን ለሚከተሉ ሰዎች የተዘጋጀውን ሕይወት ደግሞ ተቀላቅሎ መኖርም በዚህም ጉዳይ ላይ ያስብና ይጨነቃል። ግን ደግሞ በስጋ መኖሩም የሚጠቅማቸው ሰዎች ስላሉ፣ የሚጠቅማቸው ወገኖች ስላሉ፣ መሞቱ ደግሞ ከዚህ ዓለም ድካም ማረፉ ከክርስቶስ ጋር አንድ ላይ የሚያኖረው ጉዳይ ስለሆነ ሞትም ሕይወትም ለእኔ ጥቅም ነው ይላል። እግዚአብሔር የተባረከ ይሁን። ይሄንን ነው እንግዲህ ሞት ጥቅም ሆነ የሚለውን ሐሳብ ለማብራራት የወሰድኩት ክፍል። በደንብ እንድትሰሙኝ እንድታስተውሉ የምፈልገው የመልእክቱ ገጽታ ይሄ አሁን ፊልጵስዩስ ላይ የተገለጠው ሐሳብ ሕይወትና ሞት በክርስቶስ ሚዛን ላይ ምን አይነት ትርጉም እንደሚሰጡ የሚያሳይ ክፍል ነው። አሁን በክርስቶስ ሚዛን ላይ ካላስቀመጥናቸው ሕይወትንም ሞትንም ጥቅሙም ጉዳቱም ላይ ይታወቅ ይችላል። Normally እኛ ሕይወት የምንለውን ነገር ወደ ኋላ አብረን የምናየው ጉዳይ ነው። ግን በክርስቶስ ሚዛን ላይ ያስቀምጥና ሐዋርያው ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ይኸውላችሁ በሕይወት መኖሩም ጥቅም የሚሆነው መሞቱም ጥቅም የሚሆነው ከክርስቶስ ጋር በተገናኘ ጉዳይ እንደሆነ ጳውሎስ ያውቃል። ስለዚህ ዝም ብለን ሞት ጥቅሜ ነው ሕይወት ጥቅሜ ነው አይደለም የምንለው። መጽሐፍ ቅዱስ የሚያወራው የመጽሐፍ ቅዱስ ቋንቋ ሞትም በክርስቶስ ሲሆን ነው ጥቅም የሚሆነው፣ ሕይወትም በክርስቶስ ሲሆን ነው ጥቅም የሚሆነው። ስለዚህ ጳውሎስ ይህን ስለተረዳ በሁለቱ ሐሳብ ተጨነቀና ለመሄድ ከክርስቶስ ጋር ለመኖር የዘላለምን ሕይወት ለመቀላቀል አሰበና በምድር ደግሞ መቆየቱም ብዙ ሰዎችን በወንጌል ሕይወት እንደሚያድን እንደሚያገለግላቸው እንደሚጠቅማቸው አስቦ ይህን አጨናነቀው። ስለዚህ ከዚህ ተነስተን ሞት ጥቅም የሆነበትን ሕይወት ጥቅም የሆነበትን ነገር እንፈትሻለን። ጌታ ስሙ የተባረከ ይሁን። የመጀመሪያ ማንሳት የምፈልገው ሐሳብ ሕይወት ከክርስቶስ በፊት ምን አይነት ገጽታ ነበረው የሚለውን በተወሰነ ደረጃ እስቲ እናስብ። ሕይወት የሚለውን በደንብ ስለፈታው፣ ሞት የሚለውን በደንብ ስለፈታውን፣ ስለ ስጋዊ በምድር ላይ ስለምንቆየው ሕይወት 40 ይሁን 30 ይሁን 50 ይሁን 60 ይሁን 70 80 ይሁን ይሄ ስጋዊ ህይወት የምድር ህይወት ተብሏል። ይሄ ህይወት ከክርስቶስ በፊት ምን አይነት ህይወት ነበረ ለሚለው ምድራዊ ገጽታውን መጽሐፍ ቅዱስ የሚያወራን ብዙ ሐሳብ አለው። ጠቅለል ሲደረግ ከክርስቶስ በፊት ስለተባለ ይሄ ህይወት የኃጢአተኝነት ህይወት ነው። እግዚአብሔርን የማያስደስት ህይወት ነው። ምንም እንኳን እድሜን ብንቆጥርም፣ የተለያዩ ነገሮችን ብናደርግም፣ ሀብት ብናካብትም፣ ልጆች ብንወልድም በእግዚአብሔር መነጽር ሲታይ፣ please በደንብ ተረዱኝ፣ ነገሩን በእግዚአብሔር አይን ወይንም በመንፈሳዊ አይን መነጽር ካላየነው፣ ከወንጌል አንጻር ካላየነው ብዙ የተደላደሉ መልካም የሆኑ ያማሩ በምድር የተሰናዱ ህይወቶችን መንቀፍ እንዳይሆን ብዬ ነው። በእግዚአብሔር መነጽር ስናየው ግን ይሄ ከክርስቶስ በፊት የነበረ ህይወት ጉዳትና ብዙ ኪሳራን የተሸከመ ህይወት መሆኑን መጽሐፍ ቅዱስ ይነግረናል። በኤፌሶን ምዕራፍ 2 ቁጥር 1 ላይ የሙታን ኑሮ ብሎ መጽሐፍ ቅዱስ ይጠራዋል። ይሄንን ህይወት ማለት ነው። በምድር የምንኖረውን ህይወት የሙታን ኑሮ መጽሐፍ ቅዱስ እንደዚህ ብሎ ይጠራዋል ማለት ነው። ስለዚህ የሙታን ኑሮ ምናልባት ሙታን በዚህ ኑሯቸው በዚህ ህይወታቸው ሊደሰቱ ይችላሉ። እግዚአብሔር ሳየው ግን ይሄንን ህይወት የሚደሰትበት ህይወት አይደለም። እግዚአብሔር መንፈስ ቅዱስ የሚያርፍበት ህይወት አይደለም ማለት ነው። ስለዚህ ምድራዊ ገጽታው ህይወት ከክርስቶስ በፊት የሙታን ኑሮ ተብሎ ይታወቃል። በሌላ አቅጣጫ ምናልባት ወደ ብሉይ ኪዳን መጽሐፍ ልውሰዳችሁና ዘፍጥረት ምዕራፍ 5 ላይ የእስራኤል አባቶች ወይንም የብሉይ ኪዳን አባቶችን እያንዳንዳቸውን ህይወታቸውን በተወሰነ ደረጃ ይተርክና እገሌ እገሌን ወለደ ይልና ኖረ፣ ይሄን ያህል ዓመት ኖረ፣ ሞተ ይለናል። ጠቅለል ስናደርገው ኖረ ሞተ ማለት ነው። ኖረ ሞተ፣ ኖረ ሞተ፣ ኖረ ሞተ። በመካከል አካሄዳቸውን ከእግዚአብሔር ጋር ስላደረጉ እግዚአብሔር የወሰዳቸው እንደ ሄኖክ አይነት ሰዎች አሉ። በእግዚአብሔር ፊት ደግሞ ሞገስ አግኝተው የኖሩ እንደ ኖህ አይነት ሰዎች አሉ። የአብዛኞቹን ግን ስናይ በኃጢአተኝነት የተጀመረና በኃጢአተኝነት የተጠናቀቀ በሞት የተዘጋ ህይወት እንዳላቸው፣ እድሜን ዝም ብሎ ያስቆጠረ ህይወት እንደሆነ ይሄን ይነግረናል መጽሐፍ ቅዱስ። ኖረ ሞተ፣ ከዚህ ህይወት ያወጣል ወገኖቼ። ኖረ ሞተ ትልቅ ታሪክ አይደለም ወገኖቼ። ሰዎች ሲሞቱ መቃብራቸው ላይ ከዚህ ዓመተ ምህረት ተወልዶ በዚህ ዓመተ ምህረት ሞተ ተብሎ ይጻፋል። ምን ሰራ ነው ሰው በዚህ ዓመተ ምህረት ውስጥ ምን አደረገ? ምናልባት ለልጆቹ ይህንን አደረገ፣ ለመንግስት ይህንን አደረገ። ለእግዚአብሔርስ ምን አድርጓል? በዚህ ዕድሜ ውስጥ ሰው ለእግዚአብሔር ምን ሰራ? እግዚአብሔርን የሚያስደስት ህይወት በእነዚህ ዓመታቶች ውስጥ አለው ይሄ ሰው? ይሄ መጠየቅ አለበት እንደ መንፈሳዊ ስናስብ ማለት ነው። ስለዚህ ይሄ ከሌለው መጽሐፍ ቅዱስ ይሄንን ህይወት ምን ይጠራዋል? ኖረ ሞተ። ይሄ ክርስቲያን ህይወት ሊሆን አይገባም ወገኖች። ስለዚህ ያዕቆብ ይሄንን ህይወት ነው ያዕቆብ ምዕራፍ 4 ቁጥር 14 ላይ እንደ እንፋሎትና እንደ ጥላ የሚያልፍ ህይወት ነው ያለን። ይሄ ህይወት ነው እንግዲህ እንደ ጥላ እንደ እንፋሎት የሚያልፍ ህይወት ማለት ይሄን ተሸክመን ነው የምንዞረው። አላፊ ህይወት፣ እግዚአብሔር የሌለበት ህይወት፣ ክርስቶስ የሌለበት ህይወት፣ ያለ ክርስቶስ የሆነ ህይወት አላፊ ጥላ፣ ጥላ ሁል ጊዜ ለዘላለም አይኖርም። እንደ ጤዛ እንደ እንፋሎት የሚያልፍ ህይወት ተሸክመን ስንኖር እንደነበረ ይህንን ይናገራል መጽሐፍ ቅዱስ። ክብር ለእግዚአብሔር ይሁን። ህይወታችን የሆነልን ክርስቶስ ክብሩን ያግኝ። ስለዚህ ምድራዊ ገጽታው ህይወት ከክርስቶስ በፊት ይህንን ከመሰለ ይሄ ምድራዊ ገጽታ ያለው ህይወት ያለ ክርስቶስ የሆነ ህይወት በእርግጠኝነት የዚህ የምድር ህይወት ሲገባደድ ሰማያዊ ገጽታ ወይ ደግሞ ከሞት ባሻገር ያለው ገጽታ ምን ሊሆን እንደሚችል ማሰብ አይከብድም። ምን ሊሆን ይችላል የሚለውን ሐሳብ ስናይ በዕብራውያን 9 ቁጥር 27 ላይ እንደዚህ የሚል ቃል አለ። ዕብራውያን 9 ቁጥር 27 ላይ እንደዚህ ይላል፣ ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ይለናል። ይኸውላችሁ ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው ይለናል። በዚህ በምድር በስጋ ሕይወታችን ቆይታችን የኖርነው ሕይወት፣ የተመላለስንበት የሕይወት ዘይቤ ያለ ክርስቶስ ከሆነ በምንድን ነው የሚዘጋው ነው የሚለን? በፍርድ፣ በዘላለም ጥፋት ፍርድ ውስጥ የሚዘጋ ሕይወት ነው ከክርስቶስ በፊት የነበረው ሕይወት ወይ ያለ ክርስቶስ የነበረው ሕይወት። ሕይወት ጥቅሜ ነው የሚለው ሐዋርያው ጳውሎስ ይሄኛውን ሕይወት አይደለም፣ ያለ ክርስቶስ የነበረበትን ሕይወት አይደለም። በደንብ ተገንዘቡ ወገኖቼ። ይህንን ፊልጵስዩስ ምዕራፍ 3 ላይ ይናገራል ሐዋርያው ጳውሎስ። ፊልጵስዩስ ምዕራፍ 3 ላይ እንደዚህ ብሎ ይናገራል። ይኸውላችሁ ቁጥር 8ና 9 ላይ ከ7 ጀምሮ አነበዋለሁ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያልሆነው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። ይኸውላችሁ ጳውሎስ ለእኔ ሕይወት ክርስቶስ ጥቅም ነው የሚልበት ትልቁ ጉዳይ ከደማስቆ በጌታ በኢየሱስ ክርስቶስ ከመሸነፉ በፊት የነበረውን ሕይወት አስበው አይደለም። ያ ሕይወት የኪሳራ ሕይወት ነው። ያ ሕይወት የጉዳት ሕይወት ነው። አሁን ጥቅሜ ነው የሚለው ግን ክርስቶስን ካገኘ በኋላ፣ ከተለወጠ በኋላ፣ በውስጡ ከገባው እረፍትና ሰላም አንጻር በዚህ በምድርም መቆየቴ፣ በክርስቶስ ሆኜ መቆየቴ ይሄ ሕይወት ጥቅም ነው። ምክንያቱም ሌሎችን ይጠቅማል፣ ሌሎችን ያስተምራል፣ ላልዳኑት ወንጌልን ይሰብካል። ስለሆነ ክርስቶስ ሰላም ያለበት ሕይወት፣ የክርስቶስ ደስታ ያለበት ሕይወት ስለሆነ፣ ከኩነኔ ነፃ የወጣ ሕይወት ስለሆነ እረፍት አለው። በምድርም ቢሆን 70ም ይሁን 60ም ይሁን 90ም ይሁን እረፍት አለው። ስለዚህ ይሄ ሕይወት ጥቅም ነው በክርስቶስ ሲሆን፣ ክብር ለኢየሱስ ይሁን። በክርስቶስ ካልሆነ ግን ቅድም ምድራዊ ገጽታውን እንዳየን በክርስቶስ ያልሆነ የምድራዊ ሕይወት የኃጢአተኝነት ሕይወትና እንደ እንፋሎት እንደ ጥላ የሚያልፍ ሕይወት ወይ ደግሞ በዘፍጥረት ምዕራፍ 5 ቁጥር 1 ሐሳብ ኖረ ሞተ ዕድሜ ዝም ብሎ የማስቆጠር የሙታን ኑሮ ከሆነ ይሄ ሕይወት በሞት ሲዘጋ፣ ይሄ ምዕራፍ በሞት ሲዘጋ በሰማይ የሚጠብቅ ወይ ከሞት ባሻገር ባለው ሕይወት ውስጥ የሚቀጥለው ነገር ምንድነው? ፍርድ ነው። ስለዚህ በክርስቶስ ያልሆነ ሕይወት ሰማያዊው ምድራዊ ገጽታው አያምርም ማለት ነው። ጉዳት ነው፣ ኪሳራ ነው። እግዚአብሔር ከዚህ ይጠብቀን። በክርስቶስ ካልሆነ ሕይወት፣ ክርስቶስ ከማይከብርበት ሕይወት ወገኖቼ የብዙዎች ሕይወት ኖረና ሞተ ነው። የብዙዎች ሕይወት ይህንን የምድርን ጉዳይ አንድ ቀን ይመጣና ሞት ያስቆማል፣ ሞት ይገድባል። ከዛ በኋላ ወዳጅ ዘመዶቻቸው ያለቅሱላቸዋል፣ ታሪካቸው ይዘጋል፣ ምዕራፋቸው ይደመደማል። ወገኖቼ ክርስቶስን ሳያገኝ የኖረ ሕይወት፣ ክርስቶስን በውስጡ ሳይቀበል ከኖረ ሕይወት ምን ጥቅም ይገኛል? ምናልባት እኛ ሕይወት የምንለው ሌላ ነገር ነው። በእንግሊዘኛ አንዳንድ ሰዎች ይጠቀማሉ። Life እንዴት ናት ይባላል። ሕይወት እንዴት ናት ነው። በጣም አሪፍ ነው፣ ደስ ይላል። እንደዚህ የሚጠይቀውም ሰው ምን አስበው እንደሚጠይቅ እናውቃለን። የሚመልሰውም ሰው ምን አስበው እንደሚመልስ እናውቃለን። የተስተካከለለትን የተሳካለትን ወይ የገዛውን መኪና እያሰበ ነው፣ ወይ የሰራውን ቤት እያሰበ ነው፣ ወይ ስላቆመው ትዳር እያሰበ ነው፣ ስለወለዳቸው ልጆች እያሰበ ነው፣ ወይ ስለበላም ስለጠጣም ነው። ወገኖቼ ይሄ ተስፋ ቢስ ኑሮ ነው። ይሄ የምስኪን ኑሮ ነው። በመጽሐፍ ቅዱስ ክርስቶስ ከሌለበት እነዚህን ነገሮች ማድረግ በራሱ ኃጢአት አይደለም። በክርስቶስ ሆነንም እነዚህን ነገሮች ማድረግ እንችላለን። ቤት መስራት እንችላለን። መኪና መግዛት እንችላለን። ማግባት እንችላለን። መውለድ እንችላለን። እነዚህም ጣዕም የሚኖራቸው በክርስቶስ ሲሆን ነው ይሄ ህይወት ወገኖች፣ ይሄን ማሰብ አለብን። ከዚህ ውጭ ግን ክርስቶስ ለዚህ ህይወት ለምድራዊ ህይወታችን ዋስትና ካልወሰደ ይሄ ህይወታችን አንድ ቀን ጠፊ ስለሆነ፣ እንደ እንፋሎት የሚያልፍ ስለሆነ፣ አንድ ቀን ሁሉ ነገር ሲያበቃ ይሄ ህይወት ከጥቅሙ ይልቅ ጉዳቱ ኪሳራነቱ በደንብ ፍንትው ብሎ ይታያል። ስለዚህ እናስብበት ወገኖቼ። በዚህ በምድር ስንኖር የምንኖረው ህይወት እግዚአብሔር የሰጠን የፈቀደልን እድሜ ክርስቶስ ያለበት እድሜ ክርስቶስ ያለበት ህይወት ነው ወይንስ ክርስቶስን ያገለለ ህይወት? ብዙዎች ክርስቶስን ባገለለ ህይወት ሰው ሰው በሚሸት ማህበረሰብ ብቻ በዚህ ተመክተው ነው የሚኖሩት። በገንዘባቸው ብዙ ነገር ማድረግ እንደሚችሉ ይሄን እያሰቡ ይኖራሉ። ገንዘብ የሰውን ህይወት አይገዛም ወገኖቼ። ስለዚህ ስለዚህ ህይወት ልናስብ ይገባል። ጳውሎስ ይሄም ህይወት ጥቅሜ ነው እንዳለ አስቀድመን የሚጠቅመውን ጌታ በህይወታችን ውስጥ ማስገባት አለብን። ህይወት ጥቅም እንዲሆንልን፣ ህይወት ደስታ እንዲሆንልን፣ ህይወት ሰላም እንዲሆንልን። ከዚህ ውጭ ግን ወገኖቼ ምንም ብዙ ሀብት ቢኖረን ብዙ እውቀት ቢኖረን እረፍት አይሰጠንም። በዚሁ የተፈቀደልንን እድሜ እንኳን በጭቅጭቅ በመከራ በብዙ ተግዳሮት ነው የምናሳልፈው። ሰይጣን እንደፈለገ ለመበጥበጥ ቅርብ ነው ለዚህ ህይወት። ያለ ክርስቶስ የሆነ ህይወት ዋስትና የለውም። ስለሆነ ምናልባት የሚያሞግሱን ጥሩ ህይወት እንደምንኖር ጥሩ ህይወት እንዳለን የሚነግሩን ሰዎች በዙሪያችን ሊኖሩ ይችላሉ። እሱ ህይወት አይደለም ወገኖቼ፣ በደንብ ስሙን። በዚህ ህይወት ላይ ባለን ሀብት ላይ ባለን ልጆች ላይ ባለን ትዳር ላይ ክርስቶስ ከሌለበት ይሄ ህይወት ጥቅም ሊባል አይችልም፣ አይጠቅምም። ምክንያቱም ከሞት ባሻገር ያለው ገጽታ አስከፊ ስለሆነ፣ ፍርድ ስለተመደበበት፣ ፍርድ ስለተዘጋጀበት ይህን በደንብ ማሰብ አለብን። ስለዚህ ጳውሎስ ለእኔ ህይወት ክርስቶስ ጥቅሜ ነው የሚልበት ጉዳይ ከደማስቆ መንገድ በኋላ ክርስቶስ ህይወቱን ካገኘ በኋላ ክርስቶስ ከተገናኘው በኋላ የሚኖረውን ህይወት እንደሆነ በእርግጠኝነት መተማመን እንችላለን። ምክንያቱም ከክርስቶስ በፊት የነበረውን ህይወት ጥሎታል፣ እንደ ጉዳት ቆጥሮታል፣ እንደማይጠቅም ነገር ቆጥሮታል። ምክንያቱም የማይጠቅም ስለሆነ በአይሁድ በሊቃነ ካህናት ዘንድ ተሰሚነት ነበረው፣ ይወደድ ነበረ፣ በጣም ከፍ ያለ ስልጣን ነበረው። በደንብ አምነው ስራ የሚያሰሩት ሰው ነበረ። ግን ሲታይ ክርስቶስን የሚያሳድድ ህይወት ነበረው። በጊዜው እዛ በነበረበት ሁኔታ ውስጥ ብዙ ጥቅማ ጥቅሞችን ሊያገኝ ይችላል። ክብር ሙገሳን ሊያገኝ ይችላል። ይሄ ሰው ግን ደግሞ ይሄን ሁሉ ጠቅለል አድርጎ እንደ ጉዳት ነው የቆጠረው። ሌላ አዲስ ህይወት ስላየ፣ ሌላ አዲስ ህይወት ውስጥ ስለገባ ክብር ለእግዚአብሔር ይሁን። ዛሬ ብዙ ሰዎች በክርስቶስ የሆነውን ህይወት የማይፈልጉበት ትልቁ ምክንያት፣ ትልቁ ችግራቸውን ብዙዎቻችን እናውቃለን። ወንጌል ስትነግሯቸው እውነት ነው ይሏቸዋል፣ ትክክል ነው ይሏቸዋል። ግን ይህንን የወንጌል ህይወት መቀላቀል አይፈልጉም። ለምን? ከእድር እንዳይገለሉ፣ ከማህበረሰቡ እንዳይገለሉ፣ በማህበረሰቡ ዘንድ በከተማው ዘንድ ያላቸውን ክብር ያስባሉ፣ ያላቸውን ዝና ያስባሉ፣ ያላቸውን ስም ያስባሉ። ወገኖቼ ኒቆዲሞስ በሌሊት እየመጣ ከጌታ ኢየሱስ ክርስቶስ ዘንድ ትምህርትን ሲወስድ የነበረበት አንዱ ነገር ይሄ እንደሆነ ይታሰባል። አይሁዳዊ ሰው የሕዝብ አለቃ ይለዋል፣ ሽማግሌ ይለዋል፣ የሕግ መምህር ይለዋል። እነዚህ ሁሉ ስሞች ከብደውት ነበረ። በቀን እንዳይመጣ፣ እንዳይደፍር፣ ራሱን በግልጽ ደቀ መዝሙር መሆኑን እንዳይናገር፣ ይህንን ህይወት በግልጽ እንዳይናገር ብዙዎችን የጠመደ ነገር ይሄ ነው ወገኖቼ። ዛሬ ልክ ነው ይሏቸዋል። ግን ያፈራሁትስ ምድራዊ ህይወቴ፣ ከሰው ጋር ያለኝስ relationship፣ ማህበራዊ ህይወቴስ ይሏቸዋል። እንዴ በቀድሞ ዘመን ይሄንን ህይወት መርጠው ከጌታ ጋር ወግነው የተሰደዱ ሰዎች፣ የተገረፉ ሰዎች ምድራዊ ሕይወት የላቸውም ያለው ማን ነው? አላቸው ሕይወት። ግን የክርስቶስ ሕይወት ስለሚበልጥ ፊት የነበራቸውን ሕይወት እንደማይጠቅም እንደ ጉዳት ጥለውት ከክርስቶስ ጋር ወጥተዋል። አልከሰሩም፣ አተረፉ እንጂ። ምክንያቱም 70 80 ዕድሜያቸውን በዘላለም ጋር እኩል አላደረጉትም፣ አላመዛዘኑትም። የዘላለሙ እንደሚበልጥ አሰቡ። ስለዚህ በምድር ያላቸውን ሞገስ፣ ሀብት፣ ዝና፣ ጥሩ ስም ተውት ለክርስቶስ ሲሉ፣ ለዚህ ሕይወት ሲሉ። ክብር ለእግዚአብሔር ይሁን። በዚህ ሕይወት እግዚአብሔርን አከበሩ። ስለዚህ ዘላለማዊ ሕይወት ጠበቃቸው። ለእነዚህ ሰዎች ሕይወት ሞትም ጥቅም ነው። እግዚአብሔር የተባረከ ይሁን። ስለዚህ ከዚህ አንጻር ከክርስቶስ በፊት የኖረ የተገኘ የታሰበ ማንኛውም ሕይወት ጠቅለል ሳደርገው ጉዳትና ኪሳራ ነው ወገኖች። ምንም ለሕይወት ለስጋ የሚያስፈልገን ጥሩ ጥሩ ነገሮች በዙሪያችንም ቢኖሩ ወገኖቼ ክርስቶስ በዚህ ሕይወት ውስጥ ከሌለ አደጋ አለው እሱ ሕይወት። አንድ ቀን ሰይጣን የሚጠልፈው ሕይወት ነው። አንድ ቀን የዓለም ነገር የሚጠልፈው ሕይወት ነው። አንድ ቀን አደጋ የሚገጥመው ሕይወት ነው ወገኖቼ፣ በደንብ እናስተውል። ስለዚህ በክርስቶስ ሕይወት ግን ጥቅም ሆኗል። ያለ ክርስቶስ ኪሳራ ቢሆን ጉዳት ቢሆን፣ በክርስቶስ ሲሆን ሰው ሕይወት በምድር የሚኖረውም ሕይወት ኑሮው ጥቅም ሆኖለታል። ምክንያቱም ሰላም ያለበት ነው፣ ተስፋ ያለበት ነው፣ ከኩነኔ ነፃ የወጣ ሕይወት ነው ወገኖቼ። ይህንን በሮሜ 8 ምዕራፍ 1 ላይ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይለናል። ምን ማለት ይመስላችኋል? በክርስቶስ ኢየሱስ ለሞቱ ላሉት ኩነኔ የለባቸውም። አንዳንድ ሰው ሲጠይቅ ብትሞት የት ነው የምትሄደው ሲባል አላቅም ይላል፣ ወይ እግዚአብሔር ነው የሚያውቀው ይላል። ይህንን ካላረጋገጠ፣ መጽሐፍ ቅዱስ አንብቦ መጽሐፍ ቅዱስ የሚለውን እውነት ካልተቀበለ የዚህ ሰው ሕይወት አደጋ ነው ማለት ነው። የስጋት ሕይወት ነው ማለት ነው። የማመንታት ሕይወት ነው ማለት ነው። ስለዚህ በክርስቶስ በምድር ላይ የምንኖረው ሕይወት ስጋዊም ሕይወት ቢሆን ወገኖች ከኩነኔ ነፃ የሆነ ሕይወት ነው። ከኩነኔ የተረፈ ሕይወት ነው። ስጋት የሌለበት ሕይወት ነው። ልክ ጳውሎስ እንዳለው መሞቴም ጥቅም ነው አለ ከክርስቶስ ጋር። ምክንያቱም ቢሞት ይህንን ምድር ቢሰናበት በቅጽበት ከማን ጋር እንደሚኖር ያውቅ ነው። ይህንን ስለሚያውቅ ሞት ጥቅም ሆኗል ለጳውሎስ፣ ለእኛም እንደዛ ጥቅም ይሆናል። ክብር ለኢየሱስ ይሁን። ስለዚህ ሕይወትን በዚህ ደረጃ እንደዛ ካል ሞት ከክርስቶስ በፊት ምን አይነት ገጽታ ነበረው የሚለውን ደግሞ የተወሰነ ሐሳብ እናንሳ። ሕይወት እንደዚህ ከሆነ፣ ከክርስቶስ በፊት ጉዳትና ኪሳራ ከሆነ፣ በክርስቶስ ሕይወት ደግሞ ጥቅም ከሆነ፣ ሞት ደግሞ ከክርስቶስ በፊት ምን አይነት ስራ ነበረው የሚለውን ከመጽሐፍ ቅዱስ የተወሰኑ ክፍሎችን አንስተን እናያለን። የመጀመሪያውን በዕብራውያን ምዕራፍ 2 ቁጥር 14 ላይ እንደዚህ የሚል ሐሳብ አለ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ክብር ለእግዚአብሔር ይሁን። እዚህ ስፍራ ላይ አንድ ነገርን ጸሐፊው ያስገነዝበናል። ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ ይላል ክርስቶስ። ሞት ምንድን ነበረ ስራው ማለት ነው? አስፈራሪ ነበረ፣ ያስፈራራ ነበረ ከክርስቶስ በፊት። በክርስቶስ ያልሆነውን ሕይወት፣ በክርስቶስ ያልሆነውን ኑሮ በማስፈራራት ከጀርባው ዲያብሎስ ሆኖ ይገዛበት ነበር። የመግዣ መሳሪያው ነበር። በጣም የሚገርም ነው። በሞት ፍርሃት ሞትን የማይፈራ የለም። እኛም እንደ ሰው ሞት እንግዳ ነገር ነው ለክርስቲያንም ቢሆን፣ ግን ደግሞ ሞት በክርስቶስ ጥቅም ሲሆን ሞት አቅጣጫ የቀየረበት ጉዳይ አለ፣ እናያለን ቀጥለን። ስለዚህ ከክርስቶስ በፊት ግን ምን ነበረ? አስፈሪ ነበረ ሞት። ሁሉ ሰው ለሞት ይገዛ ነበር።
ሞት መጥቶ የማያስቆመው የሰው ኑሮ የለም፣ የሰው መንገድ የለም፣ የሰው ሕይወት የለም። ሞት የሚያስቆመው ነገር ብዙ ነበረ ከክርስቶስ በፊት። ስለዚህ ዲያብሎስ ብዙዎችን የሚገዛው ምን እያደረገ ነው? በሞት እያስፈራራ ነበር። ይሄንን በሞቱ ሊሽር የእግዚአብሔር ልጅ ተገለጠ፣ በስጋና በደም ተካፈለ ነው የሚለን። በሞቱ ሞትን ለመግደል፣ አስፈሪ የሆነውን ሞት ለመግደል። ክብር ለኢየሱስ ይሁን። ሮሜ 5 ቁጥር 14 ላይም ይሄንን ሐሳብ የሚያጠናክር ቃል አለ። ከአዳም እስከ ሙሴ ድረስ ሞት ነገሰ ይለናል። ነገሰ ማለት ገዛ ማለት ነው፣ ተቆጣጠረ ማለት ነው። ማንም የሚያመልጥ አልነበረም። ከአዳም እስከ ሙሴ መኖር ያለበትን ኑሮ ይኖርና ይሞታል ሰው፣ በመቃብር ይዘጋል ሕይወቱ። ክርስቶስ አልመጣም ነበር። ከአዳም እስከ ሙሴ ድረስ በሕግ አማካይነት ሞት እየላከ በሞት እያስፈራራ ዲያብሎስ ነግሶ ይገዛ ነበር፣ ሞትን መሳሪያው አድርጎ። ስለዚህ ከክርስቶስ በፊት ሞት አስፈሪና ገዢ ነበረ። በሰው ሁሉ ሕይወት ላይ ነገሰ ነበር። አሁንስ ሞት በክርስቶስ ምን ሆነ? ይህንን ሐሳብ እናነሳና መልእክታችንን እንጠቀልላለን። ሐዋርያው ሞትም ጥቅሜ ነው ሲል ወይንም በመጀመሪያ መግቢያ ላይ ሞትም ጥቅም ሆነ ብዬ ርዕስ ሰጥቻችሁ ነበር ታስታውሱ እንደሆነ። እንዴት ነው ጥቅም የሆነው ስንል በክርስቶስ የሚል ሐሳብ አለ። እንዴት ነው ጥቅም የሆነው? አስፈሪ የሆነው፣ ገዢ የሆነው፣ በሰው ሁሉ ላይ የነገሰው ይሄ ማንነት እንዴት ነው ጥቅም የሆነው ካል በክርስቶስ የሚፎከርበት ጉዳይ ሆነ። ወገኖች፣ ያ ሰው ሁሉ ይፈራው የነበረው ሞት ዛሬ ግን የክርስቶስ የሆኑ ክርስቶስን የሚያምኑ ሰዎች ይፎክሩበት ጀመረ። ምን እያሉ? ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? እያሉ ተሰብሯል መውጊያ። ወገኖቼ በክርስቶስ ሞት ከእግዚአብሔር ጋር የምንገናኝበት ድልድይ ነው የሆነው። አስፈሪነቱ ጠፍቶ እንግዳ ነገር ቢሆንም ድልድይ ነው። አማኝ በሞተበት ቅጽበት ከጌታው ጋር የሚኖርበት እድል ነው፣ መንገድ ነው። ክብር ለኢየሱስ ይሁን። ስለዚህ ይህን የምናስብበት ጉዳይ ሆነ በክርስቶስ ስለሆነ። ይህንን ሐሳብ ጳውሎስ በቆሮንቶስ መልእክቱም ላይ አስቀምጧል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን። በዚህም ውስጥ በእውነት እንቃትታለን። ከሰማይ የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና ለብሰንም ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን ይላል። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በሥጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነን ታምነናል። ይልቁንም ከሥጋ ተለይተን በስደት መኖር በጌታ ዘንድ ማደር ደስ ይለናል ይላል። አያችሁ እንዴት እንደገለጠው ሞትን ከክርስቶስ ትንሣኤ በኋላ፣ የክርስቶስን ሕይወት ከተቀበለ በኋላ ሰው ስለ ሞት ያለው አስተሳሰብ እንደዚህ ነው። በስደት መኖር ነው። ከጌታ ተለይተን በዚህ ድንኳን ኑሮ ውስጥ ስንኖር፣ በዚህ ስጋዊ ሕይወት ውስጥ ስንኖር በስደት እንደመኖር ነው። ግን ከዚህ ሕይወት ወጥተን ከጌታ ጋር ብንኖር ደስ ይለናል ይላል ጳውሎስ። እግዚአብሔር የተባረከ ይሁን። ስለዚህ ሞት የሚፎከርበት ሆነ በክርስቶስ። ያ አስፈሪነቱን ሰዎች መፍራት ትተው ሞትን የታለ መውጊያ እያሉ ይፎክሩበት ጀመሩ። ምክንያቱም ድልድይ ስለሆነ። እግዚአብሔር የተባረከ ይሁን። ለምንድን ነው ይሄ ሁሉ አቅም ይሄ ሁሉ ድፍረት የመጣው ካል ክርስቶስ ኢየሱስ በሞት ላይ ከተቀዳጀው ድል የተነሳ፣ በሲኦል ላይ ከተቀዳጀው ድል የተነሳ። እናስታውስ፣ ዮሐንስን በራእይ መጽሐፍ ምዕራፍ 1 ቁጥር 18 ላይ እንደዚህ ነው ያለው። መጣና ዮሐንስ አትፍራ፣ ሞቼም ነበር፣ አሁን ግን ሕያው ነኝ፣ ከመጀመሪያው የኖርኩኝ ነኝ፣ አልፋ ነኝ፣ ኦሜጋ ነኝ አለውና የሞትና የሲኦል መክፈቻ በእጄ አለው አለው። አቤት እንዴት ደስ ይላል! የሞትን የሲኦልን መክፈቻ የያዘው የእኛ ጌታ ነው። በእጁ የጨበጠው፣ በእጁ የያዘው። ታዲያ ምንድን ነው ያስፈራው? በእጁ ስለያዘ ሞትም በቁጥጥሩ ስር ነው፣ ሲኦልም በቁጥጥሩ ስር ነው። የሞተን ሰው ሰይጣን ወደ ሲኦል ለመውሰድ ይጠቀምበታል። ስለዚህ ሲኦል በኢየሱስ ቁጥጥር ስር ገብቷል። ሞትም በኢየሱስ ቁጥጥር ስር ገብቷል። አትፍራ አለው ዮሐንስን። በእጆቼ ናቸው እነዚህ ሰውን ሲገዙ የነበሩ፣ ሰውን ሲያስፈራሩ የነበሩ ነገሮች በእጆቼ ገብተዋል። በእነሱ ላይ ሙሉ ስልጣን አለኝ። ከዚህ የተነሳ አማኞች በሞት ላይ መፎከር ችለዋል። ከክርስቶስ ኢየሱስ ድል መንሳት የተነሳ፣ ድል ማድረግ የተነሳ። ክብር ለኢየሱስ ይሁን። በመጨረሻ እነዚህ ነገሮች በእግዚአብሔር እቅድ፣ በእግዚአብሔር ዘላለም ሐሳብ ወደ እሳት ባህር እንደሚጣሉ የእግዚአብሔር ቃል ይህንን ያስገነዝበናል። በጣም የሚገርም ቦታ ነው። ራእየ ዮሐንስ ምዕራፍ 20 ቁጥር 14 ላይ ሁሉ ነገር ካለቀ ከተፈጸመ በኋላ፣ እግዚአብሔር እቅዱን በምድር ካከናወነ በኋላ፣ በምድር ፍርድ ከመጣ በኋላ ሞትና ሲኦል ወደ እሳት ባህር ተጣሉ ይለናል። ምክንያቱም ሞትን በሚያስወግድበት ሰዓት የሚሞት ሰው ከሌለ ሞት ምንድን ነው አገልግሎቱ? ሲኦል የሚገባ ሰው ከሌለ ሲኦል ምንድን ነው አገልግሎቱ? ወደ እሳት ባህር ተጣሉ ይለናል። እግዚአብሔር ለዘላለም ይህንን አስጨናቂ አስፈሪም ሊያስወግደው አለ ወደፊት። ይህንንም ተስፋ እናደርጋለን። ዛሬ ደግሞ በክርስቶስ ኢየሱስ ትንሣኤ ታምነን፣ በክርስቶስ ስልጣን ታምነን ዛሬም በሞት ላይ እንፎክራለን። ሞት እንግዳ ቢሆንም ነገር ግን ወደ ክርስቶስ የምንሄድበት መንገድ መሆኑን ይሄ ሌላ አዲስ መገለጥ በእግዚአብሔር ቃል ውስጥ አለን። ስለዚህ ጳውሎስ ሞትም ጥቅሜ ነው ሕይወትም ጥቅሜ ነው የሚልበት ጉዳይ በክርስቶስ መሆኑን መገንዘብ አለብን። በክርስቶስ ያልሆነ ሰው ሞት ጥቅሜ ነው ማለት አይችልም፣ አያምርበትም። በክርስቶስ ያልሆነ ሰው ሞት አይደለም ሕይወትም ጥቅሜ ነው ማለት አይችልም። ምክንያቱም ይሄ የምድራዊ ሕይወት እንፋሎት ነው ተብሏል፣ የሚተን ነው ተብሏል። በኃጢአት የምንመላለስበት ሕይወት ነው፣ የሙታን ኑሮ ሕይወት ነው ተብሏል። ስለዚህ ምኑ ነው ጥቅም? ስለዚህ እንደ አንኳር እንደ ዋና መልእክት የእግዚአብሔር ልጆች ይህንን መልእክት የምትሰሙ እንድትይዙልኝ የምፈልገው ሞትም ሕይወትም በክርስቶስ ኢየሱስ ትርጉም አግኝቷል፣ እውነተኛ ትርጉሙ። ስለዚህ ይሄን እንድታስቡ እንፈልጋለን። ሞት ጥቅም ነው ከመባሉ በፊት፣ ሕይወት ጥቅም ነው ከመባሉ በፊት፣ life ደስ ይላል፣ life አሪፍ ነው ከመባሉ በፊት ማሰብ ያለብን ይሄ ሕይወት ደስተኛ ነኝ የምንለው ሕይወት፣ ጥሩ ነው የምንለው ሕይወት ክርስቶስ አለበት የለበትም የሚለው ማሰብ አለብን። ከሌለበት ግን አደጋ ውስጥ ነን፣ ቀይ መብራት ውስጥ ነን። ይህንን በደንብ ማሰብ አለብን። እግዚአብሔር እያንዳንዳችንን ይርዳን፣ ያግዘን። ክብር ለኢየሱስ ይሁን። እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ስም ተባረክ። በእውነት አንተ ገናና ነህ፣ አንተ ኃያል ነህ፣ በሰማይም በምድርም የሚመስል የለህ፣ በአማልክት መካከል የሚተካከል የሌለህ ቅዱስ እግዚአብሔር በሰማይ ዙፋን ላይ ነግሰህ የምትኖር፣ ደግሞም በኋለኛው ዘመን ልጅ ክርስቶስ ኢየሱስን ስለ ኃጢአታችን እንዲሞት የላከው አንተ ነህ። እናመሰግንሃለን። ደግሞም ልጅህ የሞትን ጣር አጥፍቶ መውጊያውን ሰባብሮ በትንሣኤ በድል በፊትህ እንደተነሳ እኛን ከሱ ጋር እንዳስነሳንም እናምናለን። ስለዚህም እግዚአብሔር ሆይ እናመሰግንሃለን። ዛሬም ይሄ ሞት ጥቅም የሆነበት ጉዳይ፣ ይሄ በምድር የምንኖረው ኑሮ ሕይወት ጥቅም የሆነበት ጉዳይ በልጅ በክርስቶስ ኢየሱስ ከሱ ስራ የተነሳ ነውና፣ ከሱ ትንሣኤ የተነሳ ነውና፣ ከወንጌል እውነት የተነሳ ነውና እናመሰግንሃለን፣ እናከብረሃለን፣ እናመሰግንሃለን። ጌታ ሆይ በዚህ ስፍራ የሆነውን ነገር ሁሉ ጠቅልለህ እንድትወስድ ለክብር እንድታደርግ በኢየሱስ ስም ጸለይን። ጸጋና ኃይል ይብዛልን። እናመሰግንሃለን በጌታችን በኢየሱስ ስም አሜን።